ብድሩን የማይመልስ ልጅ ወንድ ልጅ አይወለድ የሚባለው እውነት ነው። አንዳንዴ የምንናገረውን የማናውቀው ሰዎች ዝም ብለን በሚዲያ ከኔ ጭምር እየተናገርን እንግዲህ ዛሬ አብርሽ ቆፍጠን ኮስተር ብሎ ለኢትዮጵያ ሕዝብ መልስ ሰጥቷል ማለት ነው። በተለይ ለዩቱበሮች ለእንደኛ ያላለው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾቼ ቤተሰቦቼ፣ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ከኔ ያለው ሰላም ከእናንተም ሰላማችሁ እዚህ ትርፍ ይበል። እንኳን አደረሳችሁ ለሕማማት እንዲሁም ለእመቤታችን ቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል፣ ዓመተ ቅዱሳን በዓል በአጠቃላይ አደረሳችሁ አደረሰን። ክርስቲያኖች ወንድሞቼ ሁሉ መልካም ሁሉ ሰላም፣ እግዚአብሔር ይመስገን። ለዚህ ሰዓት ያደረሰን አምላክ በእውነት በጣም ደስ ይላል። ይችን ሰዓት ያላዩት የናፈቋት ስንቶቹ ወገኖቻችን በአጭሩ ቀርተዋልና እኛ እግዚአብሔር ወዶና ፈቅዶ እንግዲህ ለዚህ ሰዓት ያደረሰን አምላክ ፈጣሪ ይመስገን። Like እና share subscribe ማድረጋችሁን አትርሱ። ነባር ለሆናችሁ ለምታበረታቱ ፈጣሪ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከልብ ወዳችኋለሁ፣ አመሰግናችኋለሁ። በእውነት እኔ እስከ ቤታችሁ እየመጣሁ አይደለሁም፣ አላቅም። በጸሎታችሁ አስቡ። ውስጤ በጣም ትክክል ስሜት አይሰማኝም እና ደካማ እህታችሁን እንግዲህ ከህማማት ሲያልፍ ሁለተ ስላሴ እያላችሁ ክርስቲያን በጸሎታችሁ ሙስሊም በዱዋችሁ አስቡ። ለምን እንደሆነ አላውቅም፣ ጥሩ ስሜት እየተሰማኝ አይደለም፣ ውስጤ ትክክል አይደለም እና እግዚአብሔር ይመስገን ስለ ሁሉም ነገር። ለዛ ነው ከእያንዳንዳችሁ ቤት የቀረሁት። እግሬ ረጅም ነበር፣ ግን እግሬ ያጠረ ለምን እንደሆነ አላውቅም። ምክንያቴን ምንድን ነው ብትሉ አላውቅም። ስለዚህ like እና share subscribe ማድረጋችሁን አትርሱ። ዛሬ አብርሽ እንግዲህ እኔ 500,000 ብር ተሰጠው እየተባለ በሚዲያ ይናፈሳሉ። ከማዳም ቅመሞች የማዳም ቅመሞች ሞኝ አድርጋቸዋቸው እንደ ጅል አድርጋቸዋቸው የምታውቁም ትሉ አላችሁ። እነሱ ግን እንደ ሞኝ እንደ ጅል ሳይሆን ራሳቸውን ጠንቅቀው የሚያውቁ ነው። ደግሞም እኔ አልፈልግም፣ የተሰበሰበ ብር ካለ ለባለቤቱ መልሱ እያለ እንግዲህ መልስ ሰጥቷል ማለት ነው። ያው እንግዲህ አብዛኛዎቹ የአማራ ተወላጅ ልጆች የተበሳጩበት ምክንያት አንዳንዴ ምን አለ መሰላችሁ ከራሳችን አማራዎቹ ላይ የምናደርገው ነገር ጥሩ አካሄድ አልሄድም። አብዛኛዎቹ የአማራ ተወላጅ ልጆች ናቸው እንግዲህ group ፈጥረው መኪና ለመግዛት እና ስልክ ለመግዛት group የከፈቱ ማለት ነው። እና እውነት እንደ ሰው ስናስበው አዎ ስጦታ ቢሰጥም ያው ባይበዛም ሁልጊዜ ስጦታ ባይሆንም ለሰው ስጦታ መስጠት ለምትወዱ ሰው ያስደስታቸዋል። ሲበዛ ቃርቃር ይላል። ግን ከሀገራችን ላይ የሚደረገው ግፍና መከራ ግን ከዛ አንጻር ግን አይደለም ለሀብታም YouTuber ገንዘብ ስጦታ ለመስጠት ነው እና እኔ እንጃ ይከብዳል፣ እንደ ሰው ስናስበው ማለት ነው። ምክንያቱም ስንት የተራቡ የተጠሙ አሉ አማራ መስመር ላይ በየትኛውም በአራቱ አቅጣጫ ከየትም እየሄዱ ከወለጋ ተፈናቅለው የሄዱት፣ ከሞት የተረፉት፣ አጽማቸው ከመቃጠል የተረፉት ራብ ውስጥ ነው ያሉት። የጎንደር ራብ ውስጥ ነው ያሉት። በጎንደር፣ በጎጃም፣ በሸዋ፣ በወሎ አማራውያን በጣም በአሰቃቂ ሁኔታ ነው ያለና በዛ በዛ አንጻር ነው እንግዲህ ወንዱም ሴቱም ሊበሳጩ የቻሉት እንጂ በየራሳቸው ገንዘብ የፈለጉትን መስጠት የፈለጉትን መበተን መብታቸው ነው። ምክንያቱም ማንም ከማንም የሚያዝ የለም። አይደለም ገና በስመ ኢትዮጵያ አንድ ሆነን በእኔ ገንዘብ ወንድሜ ማዘዝ አይችልም። እኔ ብቻ ነው ማዘዝ የምችለው። አይደለም ገና በሀገር ልጅ ማለት ነው። በገዛ ስጋ ዘመድ ማንም ያዘ ነገር የለም እና ግን አብዛኛዎቹ የተቆጡበት ምክንያት አማራ ችግር ውስጥ ነው ያለ። አማራ ለነፃነት እየተፋለሙ ነው ያለ። ለእነሱ መለገስ እንጂ ለ YouTuber መስጠት ምንድን ነው ብለው ነው እንግዲህ ወንድሞቻችን እነ ሞጣ እንግዲህ እየተንጣጡ ነው ያለ እና የዮኒ ማኛ እንግዲህ የዮኒ ማኛ እግዚአብሔር ይመስገን ወደ ልቡ እየተመለሰ ነው። አሁን ወደ ማንነቱ እየመጣ ነው እና በፊት አማራን ጠል ነበር። አሁን ወደ እንደው የእሱ ነገር እኮ ሲፈልግ ጴንጤ ይሆናል፣ ሲፈልግ ሙስሊም ነው ይላል፣ ሲፈልግ ክርስቲያን፣ ሲፈልግ ኦሮሞ፣ ሲፈልግ አማራ፣ ሲፈልግ ጉራጌ፣ ሲፈልግ እንደው የተለያየ ብሔር ነው የሚል። እንደው የእሱ ነገር መጨበጫ የለውና እኔ በጣም ያሳቀኝ ነገር ግን ወይ ቤተሰብ በእውነት የሞጣ ስድብ ማለት ነው። እመቤቴን ነው የምላቸው። እንደው በቃ እንዲህ ሳቁ ነው ዶሽ የሚያደርገው ማለት ነው። ስድቡ ከየት ከየት እንደሚያመጣው ግን ያሉ YouTuber ኦቹ group ውስጥ ያሉት መብታችን ነው፣ እኛ ካለን መስጠት ወደኋላ አንልም ብለዋል። እንግዲህ እናያለን። ከሰጡ ማየት ይስጡ እንዴ፣ ካላቸው ይስጡ፣ ተዋቸው በቃ። እንዴ አብርሽማ ትናደድ ከሰጡ ይስጡ። ኧረ ምነው ለእኔ በሰጡ እናቴ። እኔ $70 አልሞላ ብለው እየተቃጠልኩ ነው ያለ። እንደው ለእኔም በለገሱልኝ አይደለም ለአንተ ሆ። ኧረ ተዋቸው፣ ዝም በል ወንድሜ፣ አሜን ብለህ ተቀበል።